ሰላም ሰላም ጓደኞቼ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ የምንሰራው የዶሮ አሮስቶ ነው። የሚያስፈልጉን ነገሮች ይኸው አቅርቤያለሁኝ ማለት ነው። ዶሮም ይኸው ታጥቦ በደንብ በስነ ስርዓቱ ታጥቧል። ቅመሞችም አሉኝ፣ ዘይትም አቅርቤያለሁኝ። ዶሮዬን ፍሮን የማስገባበትም ይኸው። የሚያስፈልጉን ነገሮች ጨው፣ ከሙን፣ ነጭ ሽንኩርት፣ chili powder፣ የስጋ መጥበሻ፣ ዝንጅብል። እዚህ ደግሞ ቅመም እኔ ምጥን ቅመም ስላለኝ የራሴ ትንሽ ጨምሬበታለሁኝ። ይሄው በርበሬም ጨምሬያለሁኝ። የድንብላል ቅመም አለኝ። ጨውም እዚህ ጨምሬያለሁ። ይሄንን ይመስላል ቅመሞቹ። አሁን እናደባልቃለን ከዘይቱ ጋር ማለት ነው። ዘይት እዚህ ጋር አዘጋጅቻለሁኝ። እስከ መጨረሻው ተከታተሉ። ቅመሜን እዚህ ጨምራለሁ። ቃላ እንዲልልኝ ትንሽ በርበሬን እጨምርበታለሁ። 2 ማንኪያ ማለት ነው፣ የሻይ ማንኪያ። ዘይት ትንሽ ጨምርበታለሁ ስላነሰኝ ነው። ይህ ሁሉንም እናዳርሰዋለን።
እኔ ድንች ትንሽ እዚህ ውስጥ አስገባለሁ ማለት ነው። ሴትየዋ ድንች ስለምትወድ እንደዚህ አድርጌ ነው የምሰራላት። ቆንጆ ነው እንዲበስልልኝ እንደዚህ አድርጌዋለሁ። እንደዚህ አድርገን ጨርሰናል። አሁን ፍሮን ውስጥ ነው የምናስገባው። ይሄንን ይመስላል። የፍሮኑን ሙቀት መጠኑን የምናደርገው 250 ነው የጨመርኩት። በ250 ነው የማደርገው። ለምን ቀስ ብሎ እንዲበስልልን አንፈልገው። ዶሮአችን እየበሰለ ነው። 45 ደቂቃ ሆኖታል። ቢያንስ አንድ ሰዓት ተኩል ማብሰል አለብን። ዶሮአችን እየበሰለ ነው። እየበሰለልን ነው። ዶሮአችን አሁን በስሏል። አንድ ሰዓት ተኩል ነው የፈጀብን። ይህንን ይመስላል ዶሮአችን። የዛሬው ምግባችን ይህንን ይመስላል። በስሏል በጣም። ይኸው ዛሬ ዶሮአችን ይህንን ይመስላል። የዛሬው አርስቷችን በዚህ መልኩ ጨርሰናል። በጣም ቆንጆ ነው። ሁሉም ነገር የተስተካከለ ነው። ድንቹም ይኸው አብሬ ያበሰልኩት ይህንን ይመስላል ጓደኞቼ። Share፣ subscribe፣ like ማድረጋችሁን አትርሱ። ስለምታበረታቱን ያለው ነገር በጣም ነው የምናመሰግነው።